عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
ነበርን ከአላህ መልእክተኛ ጋር አለ፣ في قبة በድንኳን ውስጥ አለ። قبة بمعنى خيمة ማለት ነው። خيمة ማለት ድንኳን ማለት ነው። ና በድንኳን ውስጥ ነበርን። نحوا من 40 40 ያህል የምንደርስ፣ نحوا ይሄን ያክል ልንሆን የምንችል ማለት ነው። من 40 ወደ 40 የምንቃረብ ሰዎች። فقال አለ የአላህ መልእክተኛ፣ أترضون ትወዳላችሁ አሉ ረሱል ሰለም፣ أن تكونوا መሆንን ትወዳላችሁ፣ ربع أهل الجنة የጀነት ሰዎችን ربع ወይም አንድ አራተኛ መሆን ትወዳላችሁ አሉ። የጀነት ሰው ዱንያ ላይ ከተፈጠረ ሰው በአጠቃላይ የሙሐመድ ህዝብ አንድ አራተኛ ቢሆን ወይም እናንተ አንድ አራተኛ ብትሆኑ ትወዳላችሁ አሉ ረሱል عليه الصلاة። قلنا نعم አልን አዎ። قال ምን አሉ? أترضون أن تكونوا ثلث أهل الجنة፣ أترضون ትወዳላችሁ፣ أن تكونوا መሆንን፣ ثلث أهل الجنة የጀነት ሰዎች አንድ ሶስተኛ መሆንን ትወዳላችሁ? የቅድሙ አንድ አራተኛ ሲባል ከ125 ሰው ማለት ነው አይደለም? አሁን ደግሞ ስንት ሆነ? አንድ ሶስተኛ ሲሆን ስንት ነው የሚሆነው? 33 ምናምን ሰው ሆነ አይደለም? 100 ለሶስት ሲካፈል 33 ነጥብ ምናምን ነው የሚሆነው አይደለም እንዴ? ስለዚህ የሰው ከፍታ አለ የለም? ጨምሯል፣ የሆነ አክል ጨምሯል ሰው ና። እሺ፣ قلنا አልን نعم አዎ። قال ምን አሉ? والذي نفس محمد بيده አሉ። والذي በዛኛው ምላለው አሉ፣ نفس محمد የሙሐመድ ነፍስ بيده በእጁ በሆነችው አምላክ ምላለው አሉ። إني እኔ አሉ لأرجو እከጅላለሁ أن تكونوا መሆናችሁን نصف أهل الجنة የጀነት ሰዎች አንድ ሁለተኛ መሆናችሁን ወይም ግማሽ መሆናችሁን ይከጅላለሁ አሉ። ይሄ ራሱ ተሻሽሎ ስንት ሆኗል? ሁለት ሶስተኛ ሆኗል። ግልጽ ነው ያ ጀማ? ባለፈው በተናገርነው ሐዲስ ና። وذلك ያ ደግሞ አሉ أن الجنة ጀነት لا يدخلها እሷን አይገባትም አሉ إلا نفس مسلمة ሙስሊም የሆነች ነፍስ እንጂ አትገባም አሉ። እነዛ ግማሽ የሚሆኑት ሙስሊም ናቸው ማለት ነው በአጠቃላይ። وما أنتم እናንተ አልሆናችሁም في أهل الشرك በሽርክ ሰዎች መካከል ስትታዩ ብዛታችሁ ሲነጻጸር ማለት ነው። إلا كالشعرة ልክ እንደ ጸጉር እንጂ አይደላችሁም። አንድ ጸጉር البيضاء ነጭ የሆነች ጸጉር في الجلد በቆዳ ላይ الثور በበሬ ቆዳ ላይ الأسود በጥቁር በሬ ቆዳ ላይ ያለች አንዲት ነጭ ጸጉር እንጂ ሌላ አይደላችሁም አሉ ከኩፋሮች አንጻር ሲታይ። ዛሬ ዱንያ ላይ ወደ 8 ቢሊየን ሰው አለ። ሙስሊም የሆነ ስንት ነው? ከዛ ውስጥ በጣም ትንሽ ነው አይደለም እንዴ? አንድ ሶስተኛው እንኳን አንደርስም። እንደርሳለን? 2 ቢሊዮን እንኳን ቢሆን እኮ እኛ ያለነው ስንት ነው ማለት ነው? አንድ አራተኛ ላይ ነው ያለነው አይደለም እንዴ? 2 ቢሊዮን ገብቷል አልገባም? والله أعلم። ና أو كالشعرة السوداء ወይም ደግሞ እንደ ጥቁር ጸጉር في الجلد በቆዳ ላይ الثور الأحمر በቀይ በሬ ቆዳ ላይ ያለ ጥቁር ጸጉር እንጂ ሌላ አይደላችሁም አሉ። ስለዚህ አትስጉ፣ እናንተ ከኩፋሮች አንጻር ስትታዩ ትንሽ ስለሆናችሁ አብዛኞቻችሁ ኢንሻአላህ ጀነት ትገባላችሁ ነው ረሱል عليه الصلاة والسلام። ግልጽ ነው አይደለም? ሙስሊም ደግሞ ሙስሊም ተብሎ ሙስሊም የሚባለውን መስፈርት አሟልቶ ከሞተ ቢቀጣ እንኳን ወደ ጀነት ተመልሶ መግባቱ አይቀርም። ሙስሊም መሆን ولا تموتوا إلا وأنتم مسلمون። የጀመረው ግን በምን ብሎ ነው የጀመረው? ከፍ ባለው ጀምሮ ዝቅ ባለው ነው የጨረሰው። يا أيها الذين آمنوا ብሎ ነው የጀመረው። የሙእሚን ባህሪ ጠቀሰና እናንተ ሙእሚን የሆናችሁ ሰዎች አለና መጨረሻ ላይ ወስያውን እንዳትሞቱ ምን ሳትሆኑ፣ ሙስሊም ሳትሆኑ እንዳትሞቱ አለ። ግልጽ ነው። መጀመሪያ ምን ሆኖ ምን መሆናቸው መስክሮላቸው ነበር። شوف minimum አንድ ሰው ሙስሊም መሆን ሆኖ መሞት አለበት። የት ለመግባት? ጀነት ለመግባት። متفق عليه። አላህ ጀነት የሚገባ ሰው አላህ ያድርገን። ና وعن أبي موسى الأشعري رضي الله عنه قال ምን አሉ ረሱል عليه الصلاة والسلام قال رسول الله نعم إذا كان يوم القيامة ያሉ إذا كان በሆነ ጊዜ يوم القيامة ቅያማ ቀን በሆነ ጊዜ دفع الله አላህ ይሰጣል። دفع ይገፈትራል ማለት ነው። ቀጥተኛ ትርጉሙ ግልጽ ነው። دفع ማለት ይሰጣል፣ ያሳልፋል ማለት ነው። إلى كل مسلم ወደ እያንዳንዱ ሙስሊም يهوديا አንድ አይሁዲ أو نصرانيا ወይም አንድ ነስራንይ ክርስቲያን የሆነን ሰው فيقول ይለዋል ለሙእሚኑ። በፊት የቀራነው አንድ ሐዲስ ነበር ወይም የተናገርነው አንድ ሐዲስ ነበር። እያንዳንዱ ሰው ከጀነትም ከጀሃነምም ምን ተዘጋጅቶለታል ብለናል። በረሱል عليه الصلاة والسلام ሐዲስ መሰረት ከሁለቱም ቦታ ቦታ ተዘጋጅቶለታል። ሁለቱ ይተካካሉ ብለናል። የተፍሲር ስንቀራ አይደለም እንዴ? ጀነት ውስጥ የኩፋሮቹን ቦታ ማን ይወርሳል? ሙስሊሞቹ ይወርሳሉ። በጀሃነም ውስጥ የሙስሊሞቹን ቦታ ማን ይወርሳል? ኩፋሮቹ ይወርሳሉ። አሁን እዚህ ጋር ያንን ሊነግረን ነው። ምን አለ? فيقول ይላል نعم هذا ይህ فكاكك ያንተ መፍታቻ ነው ይለዋል። من النار ከእሳት የምትፈታበት ያንተ ቦታ የሚተካው ሰውዬ ነው ይባላል። አኒ فصار بمعنى الفكاك ሆነ ማለት ነው። ግልጽ ነው يا جماعة። ያ ሰውዬ ለሱ ዋስትና ሆኖ ወይም ደግሞ ያኛውን አቃጥሎ አላህ ያኛውን በድሎ ይሄኛውን ወደ ጀነት አመጣው ማለት አይደለም። ግልጽ ነው። ሰውየው ጥሩን ሳይሰራ ሲቀር ወይም መጥፎ ስራዎችን ሰብስቦ ሲመጣ፣ ይሄ ደግሞ ጥሩን ስራ ሰብስቦ ሲመጣ፣ ይሄኛው የዚህኛውን ቦታ እዛ ጋር ሲወርስ ልክ ለዚህኛው እንደ መፍታቻ አይነት ተደርጎ ተነገረ ማለት ነው። فهمتم? نعم። وفي رواية عنه عن النبي صلى الله عليه وسلم በሌላ ዘገባ አሁንም ከሱ ከአባ ሙሳ ከአላህ ነቢይ قال እንደዚህ አለ፣ يجيء يوم القيامة يجيء ይመጣሉ፣ يوم القيامة ቅያማ ቀን ناس ሰዎች ይመጣሉ፣ من المسلمين ከሙስሊሞች የሆኑ بذنوب በወንጀሎች أمثال الجبال እንደ ተራራ የሚያክሉ ወይም የተራራ አምሳያ በሆኑ ወንጀሎች ይመጣሉ አሉ። يغفرها الله لهم ያቺን ተራራ የምታክለውን ወንጀል አላህ ለእነሱ ምን ያደርጋል? ይምርላቸዋል አሉ ረሱል عليه الصلاة والسلام። رواه مسلم። قوله دفع إلى كل مسلم يهوديا أو نصرانيا فيقول هذا فكاكك من النار የሚለው ንግግር معناه ትርጉሙ አሉ ኢማሙ ነወዊ ما جاء في حديث أبي هريرة رضي الله عنه በአባ ሁረይራ ሐዲስ ውስጥ የመጣው ነገር ነው አለ። አሁን የተናገርነው ምን አለው? የአላህ መልእክተኛ እንደዚህ አሉ አለ አባ ሁረይራ፣ لكل أحد ለእያንዳንዱ ሰው አሉ منزل ማረፊያ ቦታ አለው ወይም ቤት አለው ማለት ነው። في الجنة በጀነት ውስጥ አንድ ቤት፣ ومنزل في النار በጀሃነም ውስጥም አንድ ቤት። فالمؤمن አንድ ሙእሚን إذا دخل الجنة ጀነት በገባ ጊዜ خلفه الكافر في النار ጀሃነም ውስጥ ትቶ በሄደው ቤት ውስጥ ካፊሩ ይተካዋል አሉ። لأنه مستحق لذلك بكفره ምክንያቱም ያንን ቅጣት ይገባዋል ለሱ በምኑ ምክንያት? ለዛኛው መፍታቻ በመሆኑ ምክንያት ሳይሆን بكفره በክህደቱ ምክንያት። ግልጽ ነው يا جماعة። ይሄኛውም በጥሩ ስራው ያኛውን ይወስድበታል ማለት ነው። ومعنى فكاكك ማለት أنك كنت معرضا አንተ የቀረብክ ሆነ ነበር لدخول النار እሳት የመግባት probability ም ነበረው አይደለም እንዴ? ልኮ እሳት ለመግባት ቀርበህ ነበር። وهذا فكاكك ይሄ ደግሞ የአንተ መፍታቻ ሆኗል። لأن الله تعالى ምክንያቱም الله تعالى قدر للنار ለእሳት ቀድሯል፣ ለክቶ አስቀምጧል። عددا ቁጥርን يملؤها እሷን የሚሞላትን ቁጥር فإذا دخلها الكفار بذنوبهم ኩፋሮች በወንጀላቸው ምክንያት وكفرهم በክህደታቸው ምክንያት ወደ ጀሃነም ሲገቡ صاروا ይሆናሉ في معنى الفكاك للمسلمين ለሙስሊሞች የመፍታቻ ማዕና ይሰጣቸዋል። ግልጽ ነው። ለሙእሚኖች ይህንን ቦታ ሲተኩ ሂዶ ልክ ሙስሊሞችን ከዛ ቦታ እንዳተረፉ ተደርጎ ተቆጥሮ ነው እንጂ አላህ እነዚህን በድሎ እነዚህን ደግሞ እየሸለመ መሆን አይደለም። ግልጽ ነው። እነዚህ በጥሩ ስራቸው ለእነሱ ተዘጋጅቶ የነበረውን ስራ ይወርሳሉ። ጥሩ ስራ ቢሰሩና ያመኑ ቢሆኑ ኖሮ ወዴት ነበር የሚመጡት? ወዴት ነበር የሚመጡት? ያቺ የተዘጋጀችው ቤት ውስጥ ይገቡ ነበር። ሌላ ካፊር ደግሞ በዛ ይወርሳቸው ነበር። ሳይሰሩ ሲቀሩ ግልጽ ነው። እነዚህ ሙእሚኖችስ ጥሩ ስራ ባይሰሩ ወይም በአላህ ቢክዱ ኖሮ የት ነበር የሚሄዱት? ወደ ጀሃነም ነበር የሚሄዱት። ግልጽ ነው። ጥሩን ስራ ሰርቶ ወደዚህኛው ቤታቸው ሲመጡ ያኛው ጥሩ ስራ ያልሰራ ወይም ክህደት የሰራው ካፊር ደግሞ ያኛውን ቤት ይወርሳል ማለት ነው። አላህ ይጠብቀን። ና والله أعلم፣ አላህ ይበልጥ ያውቃል አለ ማዕናውን። ና وعن ابن عمر رضي الله عنهما قال سمعت رسول الله صلى الله عليه وسلم عبد الله بن عمر ምን አለ? የአላህን መልእክተኛ ሰማው አለ። يقول እንደዚህ ሲሉ يدنى المؤمن يدنى እንዲቀርብ ይደረጋል።
يدني ነው የሚለው يدنى ነው የሚለው? يدنى ነው። نعم يدنى እንዲቀርብ ይደረጋል አሉ። المؤمن አንድ ሙእሚን يوم القيامة በቅያማ ቀን አሉ من ربه أي إلى ربه ወደ ጌታው እንዲቀርብ ይደረጋል። حتى يضع እስኪያስቀምጥ ድረስ عليه كنفه የእሱን ስትር ወይም ደግሞ ግርዶሽ عليه በሱ ላይ ማለት ነው። አላህ سبحانه وتعالى ይህን تخيلوا يا جماعة፣ አላህ سبحانه وتعالى ከህዝቦች መካከል እሱን ያቀርበውና ያ ሰውዬ የሚናገረውን የሚለውን ከአላህ ጋር የሚናገረውን ነገር አንድም ሰው እንዳይሰማ በሰው መካከል ሆኖ ሲትር ያደርግለታል። አላህ ይችላል። أليس كذلك? ገብቶሃል? አንተ እኔ ጋር ሁነ ማለት ነው። አንተና እኔ ከፍ አድርገን የምናወራውን ነገር እነሱ እንዳይሰሙ ማድረግ ማለት ነው። ገብቷችኋል يا جماعة? አላህ እንደዚህ ያደርግና በሰዎች መካከል ኸላኢቅ በተሰባሰበበት ቦታ ላይ የእሱን ስትር ያስቀምጥበታል። በሱና በአላህ መካከል የሚነገረውን ንግግር አንድም ሰው አይሰማም። يستره في الدنيا ويستره في الآخرة። ግልጽ ነው يا جماعة። ዱንያ ላይ ሰትሮት ነበር፣ አኺራ ላይ የሚሰትረዋል ማለት ነው። ደብቆ የሰራውን ወንጀል እዛ ላይ ያጋልጥበት። ረሂም እኮ ነው አላህ፣ በጣም አዛኝ የሆነ አምላክ። فيقرره ከዛ ያረጋግጠዋል፣ በራሱ ላይ እንዲያረጋግጥ ያደርጋል። ምንን? بذنوبه ወንጀሎቹ ይሄን ሰርታል። ምን ይለዋል? فيقول أتعرف ذنب كذا أتعرف ذنب كذا እንዲህኛውን ወንጀል ታውቀዋለህ ይላል። أتعرف ታውቃለህ፣ ذنب كذا እንዲህ እንዲህ አይነት ወንጀሉ በዚህ ሌሊት በዚህ ቀን በዚህ ሰዓት ከነ ሰከንድ ከነ ማይክሮ ሰከንድ ነው የሚነገረው። ግልጽ ነው يا جماعة፣ የተመዘገበው እንደዛ ስለሆነ በዚህ ሰዓት እዚህ ቦታ ላይ ሆነ ከእከሌ ተደብቀ እንደዚህ እንደዚህ የሰራ ወንጀል ታስታውሳለህ ታውቀዋለህ ይለዋል። ማንም ግን የሰማ አይደለም። ግልጽ ነው። ረሕማ እዝነት ነው። ግልጽ ነው يا جماعة። ና أتعرف ذنب كذا እንዲህ እንዲህ አይነቱ ወንጀል እያንዳንዱ 60 ወይም 70 ወይም 80 ዓመት ሲኖር የሰራውን ወንጀል እያመጣ በእያንዳንዱ አላህ سبحانه وتعالى ሂሳብ በራሱ ላይ እንዲያረጋግጥ ያደርገዋል። እዚህ ጋር የሰራው ከእከሌ ጋር የሰራው ከእከሊት ጋር የሰራው እንደዚህ እንደዚህ ያደረግከው ታስታውሰዋለህ ታውቀዋለህ ሲለው ሰውየው ቆሞ ምን ይላል? فيقول ይላል رب ጌታዬ ሆይ أعرف አውቃለሁ ይላል። እያንዳንዱ ወንጀል ላይ አላህ ያስታውሰዋል። ይሄን ሰርተሃል? አዎ ሰርቻለሁ፣ አውቃለሁ አላህ ሆይ ይለዋል። فقال ምን ይላል አላህ? شوفوا رحمة إني እኔ ይለዋል فإني قد سترتها عليك في الدنيا فإني እኔ قد በእርግጥ سترتها ደብቄያታለሁ عليك በአንተ ላይ في الدنيا በዱንያ ላይ እያለ አላጋለጥኩህም። ወንጀሎችን ደብቀ ስትሰራ ለአንድም ሰው አላጋለጥኩህም፣ ደብቄልህ ነበር በዱንያ ላይ። وأنا أغفرها لك اليوم وأنا እኔ أغفرها እምራታለሁ ያችን ወንጀል لك ላንተ اليوم በዛሬው ቀን ይላል። አላህ እንደዚህ አይነት ሰው ያድርገን። فيعطى ይሰጣል። ከዛ በኋላ صحيفة حسناته የጥሩ ስራውን ሐሰና ወይ መጽሐፍ ይሰጣል። صحيفة ማለት መጽሐፍ ማለት ነው። የዛን ጊዜ ነው هاؤم اقرءوا كتابيه ቅድም ፈርቶ በጣም ጭንቀት ውስጥ ገብቶ የነበረው ሰውዬ ይሄ መጽሐፉ ነው እንበልና መጽሐፉ እየተነገረው ግልጽ ነው። ይሄን ታውቃለህ? አዎ አውቃለሁ። ታውቃለህ? ሁሉ ወንጀሉ በጣም በዝቶ የነበረው ወንጀሉ delete ጠፍቷል። ግልጽ ነው يا جماعة፣ ግልጽ ነው። Delete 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 ሲደረግ ምን ብቻ ይቀራል መጽሐፉ ላይ? ቅድም ፈርቶ የት ልግባ ብሎ የነበረው ባሪያ ይወጣና ከሲትሩ ይወጣና ማለት ነው هاؤم اقرءوا كتابيه ይላል አሉ። አላህ እንደዚህ አለ፣ ሀ ይሄውላችሁ ኑ ወደዚህ اقرءوا አንብቡ፣ كتابيه የኔን መጽሐፍ አንብቡ፣ ሐሰናት ብቻ የተሞላ ነው ብሎ ወደ ሰዎች ለጓደኞች ያሳያል ማለት ነው። ግልጽ ነው يا جماعة። በማን ረህመት ነው ይሄ ሁሉ? ታዲያ ከእንደዚህ አይነት ጌታ እዝነት ካልከጀልን ከማን ልንከጅል ነው يا أخي? ይሄ አይነት ጌታ ይምረናል ብለን በቀልባችን ውስጥ ካላሰብን ከማን ልናስብ ነው? فهمتم يا جماعة? አላህ ይዘንልን። አላህ ወንጀላችንን በአጠቃላይ ይማረን። متفق عليه ቡኻሪና ሙስሊም ዘግበዋል። كنفه ማለት ستره ورحمته ማለት ነው። ያደርግለታል ለሱ ستره ሲትሩን ግርዶሹን፣ ورحمته እዝነቱን በሱ ላይ ያደርግለታል ማለት ነው። ና وعن ابن مسعود رضي الله عنه ተውበት ካደረገማ ዱንያ ላይ ተማረ። ሰውየው ዱንያ ላይ ያለ ተውበት ካደረገ አላህ ዱንያ ላይ ወንጀሉን ይሰርዝለታል። ግልጽ ነው።
ምክንያቱም مثلا ረሱል عليه الصلاة والسلام الإسلام አሉ يجب ما قبله አሉ። እስልምና ውስጥ የገባ ሰው ከሱ በፊት ያለውን ወንጀል ያፈርሳል ማለት መዝገቡ ላይ መጥፎ ስራ ሰርቶ የነበረው መጥፎ ስራ በአጠቃላይ delete ይደረጋል ማለት ነው። መዝገቡ አዲስ ይሆናል ማለት ነው። ግልጽ ነው يا جماعة። ስለዚህ ዱንያ ላይ የተሰረዘው ዱንያ ላይ ተሰረዘ። ሳይሰረዝ ወይም ሰውየው ሳይቶብት ወደ አኺራ የሄደው ወንጀል ነው ይሄኛው። ግልጽ ነው አይደል يا جماعة? ስለዚህ የአላህ እዝነት حتى ያልቶበት ከሆነ ወንጀል፣ ለዛ እኮ ነው ምን ይላል? إن الله يغفر፣ አላህ ይምራል ለፈለገው ሰው፣ ግን ምንን አይምርም ይላል? ሽርክን አይምርም። ያ ይምራል አላህ ከሞተ፣ ባሪያው ከሞተ በኋላ አላህ የሚምረው ወንጀል ሰውየው ያልተወበተበት ሰርቶ የሄደው ይዞ የሄደው ነው። ተወበተ ማለት እኮ ወንጀሉ ታበሰ ተጠረገ ማለት ነው። ለዛ እኮ ነው በረሱል عليه الصلاة والسلام ሐዲስ ውስጥ አንድ ሰው ወንጀል ሲሰራ ይሄ መጥፎ ስራ የሚሰራውን መላይካ ቶሎ አይጽፍም አሉ። ግልጽ ነው يا جماعة። ምናልባት ሊመለስ ይችላል ብሎ፣ ግልጽ ነው يا جماعة። ያኛውም ጥሩ ስራ የሚጽፈው መላይካ አትቸኩልበት ይላል አሉ። ግልጽ ነው يا جماعة። ከዛ ካልተመለሰ የሆነ ያክል ይጠበቅና መላይኮች አይረሱም። ግልጽ ነው يا جماعة። ስለዚህ የዛን ጊዜ ይጻፋል ማለት ነው። ከኸጣ ከስተት የተጠበቁ ስለሆኑ ቆይታ ተደርጎለት ነው። በዛች መሀል አንድ ሰው ከተወበተ ወይም ደግሞ ጥሩ ስራ ከሰራ፣ ለዛ እኮ ነው أتبع السيئة الحسنة تمحها፣ ወዲያው በቃ፣ ግልጽ ነው يا جماعة። ወዲያው ካስቀጠልክ አላህ سبحانه وتعالى ያብሳታል ማለት ነው። ስለዚህ ያልተወበተበት ወንጀል ነው እንጂ የተወበተበት ወንጀል እዚሁ ዱንያ ላይ ተውበቱ ሳዲቅ ከሆነ እዚሁ ዱንያ ላይ ይምርለታል ማለት ነው። ና وعن ابن مسعود رضي الله عنه፣ ከዓብደላህ ብን መስዑድ ተዘግበዋል። أن رجلا፣ አንድ ሰውዬ፣ أصاب ነካ፣ من امرأة፣ ከአንዲት ሴት፣ قبلة መሳምን ነካ፣ ሳማት አንዲት ሴትን፣ በሱ ላይ አጅነቢይ የምትሆንበትን ሴት ሳመ። فأتى النبي صلى الله عليه وسلم፣ ወደ አላህ ነቢይ መጣና فأخبره፣ ጉዳዩን ነገረ። ደንግጠዋል። ግልጽ ነው። በጣም ወንጀል ሰርቻለሁ ብሎ ደነገጠና መጥቶ ተናገረ። فأنزل الله تعالى፣ አላሁ ተዓላ አወረደ፣ وأقم الصلاة፣ ሰላትን አቁም የሚል፣ طرفي النهار፣ በቀኑ ጫፎች ላይ፣ በቀኑ ሁለቱ ጫፎች ላይ ሰላትን አቁም ማለት ነው። ጠዋትና መቼ ማለት ነው? ማታ ማለት ነው። وزلفا من الليل أي ساعة من الليل፣ ከሌሊትም ጊዜ ሰላትን አቁም። إن الحسنات፣ ጥሩ ስራ መስራት ወይም ሐሰናቶች ጥሩ ስራዎች፣ يذهبن ያስኬዳሉ፣ ምንን? السيئات መጥፎ ስራዎችን ያስኬዳሉ የሚል ቁርአን አያ ሲወርድ فقال الرجل፣ እዚህ መሀል የቀረ ነገር አለ። ረሱል عليه الصلاة والسلام أين السائل አሉ፣ የታለ ጠያቂው አሉ። መጀመሪያ መልስ አልሰጡትም ነበር። ይሄ ቁርአን አያ ሲወርድላቸው የታለ ጠያቂው ብሎ ጠየቁ ረሱል عليه الصلاة والسلام። እዛ ሰውየው ተጠርቶ መጣ። ከዛ ይሄ ቁርአን አያ ተነበበለት። فقال الرجل፣ ከዛ ሰውየው ምን አለ? ألي هذا يا رسول الله፣ ይሄ የእኔ ብቻ ነው የአላህ መልእክተኛ ወይስ ለሁሉም ሰው ነው ነው ጥያቄው። ግልጽ ነው። ለወንድሞቹም አዝኖ እኮ ነው። ይሄ አየት የወረደው ለእኔ ብቻ ነው ወይስ ለአጠቃላይ ሰው ነው ብሎ ጠየቀ። فقال ምን አሉ ረሱል عليه الصلاة والسلام? لجميع أمتي كلهم፣ لجميع ለሁሉም፣ أمتي ህዝቦቼ ነው፣ كلهم ለሁሉም ህዝቦቼ ነው አሉ። متفق عليه ቡኻሪና ሙስሊም ተስማምተውበታል። ና ይሄን በተመለከተ ዒብራ መወሰድ ያለበት ሁለት ነገር አለ። العبرة፣ ዒብራ መወሰድ ያለበት እንደዚህ አይነት ቁርአን አያዎች ሲመጡ بعموم الحكم ነው። ግልጽ ነው። ሁክሙ አጠቃላይ መሆኑ ነው እንጂ የሚታየው ሰበቡ አንድ ሰው መሆኑ አይደለም የሚታየው። አንድ ሁለተኛ القبلة واللمس፣ ንኪኪ ወይም ደግሞ መንካትና መሳም አይነት ነገሮች፣ والغمز لا حد فيها፣ በሷ ውስጥ እንደ ዚና ሐድ የለውም። ዚና ምን አለው? ካላገባ 100 መገረፍ አለ። ግልጽ ነው يا جماعة። ካገባ ደግሞ መገደል አለ። እንደሱ ሐድ የለውም። لكن فيه تعزير፣ ሐድ ባይኖርበትም ታዕዚር አለበት። መሪው እንደዚህ አይነት ነገር 100 ሊያስገርፍ ይችላል ብሎ የሙስሊሞች መሪ ካሰበ መግረፍ ይችላል። ግልጽ ነው يا جماعة። ምክንያቱም ይሄ ነገር ሂዶ ሂዶ ወደ ዚና ሰዎች እንዲዳፈሩ የሚያደርግ ነገር ነው። በዚህ ደግሞ ሰዎችን ስርዓት ማስያዝ አለብኝ ብሎ የሚያስብ ከሆነ፣ ሌላው ደግሞ እዚህ ላይ ዑለማዎች ያላቸው ኺላፍ መሳም መነካካት ትልቅ ወንጀል ነው ወይስ ትንሽ ወንጀል ነው የሚለው ራሱ ጥርጥር አለ። ግልጽ ነው።
የዑለማዎች ንግግር አለ። አብዛኛው ዑለማ ያሉት ቁብላና ተመሳሳይ የሆኑ ነገራቶች ትልቅ ወንጀል ነው። እይታም እንኳን በናህይ ነው የመጣው። ናህይ ደግሞ ሐራም ነው። ሐራም የሆነ ነገር ደግሞ በጣም ክልከላ፣ ዛቻ የመጣበት ነገር አይነት ነገር ደግሞ ትልቅ ወንጀልነት ደረጃ ነው የሚሰጠው አሉ። ከዛ ወደ ተመለሱ። ታዲያ ሐሰናቶች ትንሽ ወንጀል ብቻ ነው የሚያስምሩት ወይስ ትላልቅ ወንጀሎችንም ሊያስምሩ ይችላሉ ወደሚለው መጡ። ግልጽ ነው ያ ጀማዓ። አላህ ፍቃድ ከሆነ፣ አላህ ከፈቀደ ያንን ሊያስማሙ ማለት ነው። ትላልቅ ወንጀሎችንም የሚያስምሩ ሐሰናቶች አሉ። ልክ እዚህ ጋር እንደተከሰተው ግልጽ ነው ያ ጀማዓ። ስለዚህ ይሄ ትንሽ ወንጀል ነው የሚለውን አያሰጥም አሉ። ሐሰናት ሆኖ በተለይ ሰላት ትላልቅ የሆኑ ጥሩ ስራዎች ደረጃቸውን ጠብቆ በጣም በትልቅ ደረጃ ከቀረቡ ትላልቅ ወንጀሎችን ሁላ ሊያስምሩ ይችላሉ። ለምን? الصلاة تحمل الاستغفار والتوبة። ግልጽ ነው ያ ጀማዓ። ሰላት በውስጧ ምን አለ? ተውበት አለ የለም? بين السجدتين ምንድን ነው የሚለው አንድ ሰው? اللهم اغفر لي፣ اللهم اغفر لي ተውባ ነው አይደለም? ወደ አላህ መመለስ ነው አይደለም? ነው እኮ። ስለዚህ በውስጧ ተውበትን ስለምትይዝ ያንን ተውበት ይዛ ጥሩ መጥፎ የሆኑ ትላልቅ ስራ ወንጀሎችን ልታስምር ትችላለች የሚለውን ማለት የተሻለ ነው። ግልጽ ነው። ይሄንን ማስረጃ ይዞ ጥሩ ስራዎች ትናንሽ ወንጀሎችን ነው ብቻ የሚያስይዙት። ስለዚህ መሳም ትናንሽ ወንጀል ነው፣ በቃ ብስም ችግር የለውም፣ አያስኬድም፣ ያ አኺ አያዋጣም። ግልጽ ነው ያ ጀማዓ። እንደዚህ ከምንል ትላልቅ ስራዎች ሐሰናቶች የአላህ ፍቃድ ከሆነ ምንን ሊያስምሩ ይችላሉ? በተለይ እንደ ሰላት ያሉ ጥሩ ጥሩ ስራዎች ያንን ሊያስምሩ ይችላሉ። በውስጣቸው የተውበትን ማዕና ስለሚይዙ ማለት ነው። ግልጽ ነው። ዱዓ ነው። ሰላት ራሱ ማዕናው ምንድን ነው? ዱዓ ነው። ለገዊይ ማዕናው ምንድን ነው? ዱዓ ነው። አላህን የምትለምንበት ነው። በዛ ውስጥ የፈለግከውን ነገር ማድረግ ትችላለህ። ከወንጀል ትመለስበታለህ። ስጁድ ውስጥ اجتهدوا في الدعاء ያሉ ረሱል عليه الصلاة والسلام ዱዓ በማድረግ ውስጥ በደንብ ጥረት አድርጎ አሉ። ስለዚህ እንደዚህ እንደዚህ አይነት ነገሮችን ሊያስምሩ ይችላሉ የሚለውን ማለት የተለያየ ነው፣ የተሻለ ነው። ና متفق عليه ቡኻሪና ሙስሊም ዘግበውታል።
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.